ሰው ነዳጅ ቆፍሮ ያገኛል። አንቺ ታችኛሽ ስታስቆፍሪ ታድሪያለሽ። አንቺ እኮ ከዚያ ውጭ ምንም የለሽም እኮ። ማሰቢያሽ እኮ በሙሙሽ ነው። እንዲህ አይነት ሴቶች እዚህ ውስጥ ላስቲክ ቂጦች አስረግጬ ነው የምነግርሽ። የአንቺ ማሰቢያ እሙሙሽ ነው፣ ቂጥሽ ነው ማሰቢያሽ። ከዚያ ውጭ ምንም አታውቂ። አሉ ደግሞ በቃ አዛኝ መስለው አሁን ደግሞ አራዳንን አይነት የሚመስሉ የመጡ ወጣቶች አሉ። ቲክቶክ ላይ፣ ዩቲዩብ ላይ ወሬያቸው በጣም ከባድ ነው። ይመጣሉ፣ አማራን ገንዘብ ይሰበስባሉ። ቹቹ አማራን ከአህያ ጋር ይተኛል ሲል አንቺ ደደብ የታባሽ ነበርሽ?
ሬሳ።
የጠነባሽ።
ከሉሲ ከአጥንት ጋር የሚጣላ የሉሲን አጥንት የሰደበበትን ላኩላቸው።
በክት የአፍሽ ሽታ እኮ ለንደን ነግሮኛል። አያስጸጋም። ምድጃ አፍ።
ክብር የሌለው ሰው ነው። ራሱን ሲያዋርድ የሚውል ሰው ሰደበኝ ብለሽ እኔ ለሞጣ ልናደዳ እንደኔ የሚሰድበው የለም።
ሮማን ተሰማ የምትባል ደግሞ ያ የሞጣን ሚዲያ እናዘጋ።
ሉሲ አጥንት ብሎ የሚሳደብ ሰው ጉራጌን ሰደበ ብላችሁ ለምን ትናደዳላችሁ? ተውት፣ እኔን ይስደበኝ።
ተስፋዬ ሮማን ማነች? እንግሊዟ የምትነግድባቸው ይቺ በ15 ዶላር ፓውንድ ስደተኞች የሚያደርጓት የወንድ ሚስቶችን ቅዳሜና እሑድ ከአርብ ማታ ጀምሮ። እኔ እሳት የላስኩ ቄራ አካባቢ ያደግኩ ሰው ነው። By the way እንደዚች አይነቷ ጋለሞታ ወራዳ ያፈነደድሽማ አንቺ ነሽ። አውሮፓ ላይ አፈንድደሽ፣ ደቡብ አፍሪካ ላይ አፈንድደሽ፣ አረብ ሀገር አፈንድደሽ እንዲያው አትበርጅም። ደግሞ እንደ አሁን እንደ ዳልቻ ደግሞ ታፈነድጅ። የዳልቻማ ምንም አልተቆረጠ ምናምን አሉ። ዝም ብሎ ሲደረግምባት ጊዜ አሉ። በቃ አይታችሁታል። ወጣ ላይ በዚህ ምራቋ አትረክርኮ ለቋት እኮ አፈንድደን ያልሽኝ እኔ ማፈንደድማ አንቺ ነሽ የምታውቂበት። ለብርሃኑ ስታፈነድጅ ነበር። እስክንድር ራሱ ደቅቶሻል። እኔ እኮ አውቃለሁ። አንዳርጋቸው ጽጌ ሸክሽኮሻል። ነጌሹ ብርሃኑ ነጋ ወቅቶሻል እስከሚበቃሽ። ይሄው እኛ ቤት የሚመጡ ጎንደሬዎች ከስደት በኋላ ሲገቡ በ15 ዩሮ የሚሸከሽኩሽ እንደ ገብስ አንቺን ነው። አንቺ ወራዳ እ ጥቁር በጥቁር ለብሰሃል። የእኛን ያክል ማን ይለብሳል? ድሮስ እውነት ብለሻል። እኔ ጉራጌ እንዲህ አይነት ሴት አይቼ አላውቅም። ጉራጌ ሙሽሪት ተብላ በስንጣጣ የጉራጌ ሴት እኮ ዝም ብላ አታገኛትም። በእውነት ነው የምላችሁ። እኔ ጓደኞቼ ጉራጌዎች ናቸው። አንዱ ሚዜ ጉራጌ ነው። የሰባት ቤት ምናምን መሰለኝ፣ ሶዶ የሆነ ሰባት ቤት አንዱ ረሳው። እኔ አውቃቸዋለሁ እህቶቹ። የጉራጌ ሴት ለማግኘት 35 ቀን መጥናት ደጅ ስልክ ለመቀበል 3 ወር መጠበቅ አለብን። ለማናገር 6 ወር መጠበቅ አለብን። ተቀራርቦ ሻይ ለመጠጣት አንድ ዓመት። ስለማውቃቸው እኮ ነው ጉራጌዎች። ሮማን ተሰማ የተባለች ዓለም አቀፍ ሴተኛ አዳሪ በአማራ ሕዝብ ላይ ተንጠላጥላ ጎንደሬ ውሽማ ነበር፣ ምንድን ነው ባል ነበረኝ። ጎንደሬ አድርጎ ሴክስ አድርጎ ሲጨርስ ሽጉጥ መተኮስ ስላለበት እንግሊዝ ሀገር ሽጉጥ ባለመኖሩ ምክንያት ኩርቱ ፔስታ ላይ ቂጡ ላይ ያፈነዳበታለሁ ብላ ጎንደሬ አማራን ያዋረደች፣ ግን አንድም ጎንደሬ ውሽማ ኑሯት አያውቅም። ይቺ ሌባ ናት። እንግዲህ ዛሬ በአማራ ነገስታት ቲሸርት እያተመች እንደ ፋሲል ደሞዝ ያለውን ዘልዛላ አማርኛ ተናጋሪ ከብት ብየዋል። ቋንቋውን የፋሲል ደሞዝን አሰማውም እኮ አሁን ማን ይሰማዋል? የፋሲል እኔ አማራ ስለሆንኩ እዚያው በአማራ ውስጥ ስላደግኩ አማራ ስለሆንኩ የፋሲልን accent ምናምን ነው እንጂ ሌላው እኮ አይሰማውም። ፋሲል ምን ይሉታል ይዘው የምትላለች አንድ ሸረሪት ወደ አባቷ ቅምጫና ሆድ ጉራ። ፋሲል ደሞዝ የሚናገር ከብት ማለት ነው። ምንም አያውቅ፣ ምንም አያውቅ። በጣም ነው የምወደው። የሚገርማቸው ምን ያውቃል አሁን ፋሲል? ቢያውቅማ ከእነዚህ ጉራጌዎች ጋር እኮ ይወጣ ነበር። አያውቅማ፣ ደደብ ነዋ፣ መሀይም ነዋ። ቢያውቅ ኑሮ አሸሸ ብሎ ይዘፍናል። አረሱትንም የዘፈነው እኮ የሆነ ሰው ዝም ብሎ ግጥም ሰጥቶት ነው። ጅልስ ከብት ስለሆነ ዘፈነው። በኋላ ቂጡን ነደሉለት ያዙና ትግሬዎች እናቴ ሰሌን እናቴ እናቴን ነው እሱ። ፋሲል ማለት መረገጥ ነው ያለበት። አሁን ፋሲል ሲነካ ጎንደር ያማራ ውል ከኔ በላይ ፋሲል የሚቀርቡ ለሚገርማቸው።